ተባረኩ፣ በረካ ሆኑ። ልጆቻችን ውላችሁ ግቡ። አረጋዊ ከፍ ከፍ ይበልልን። እኛን ጠቃሚ፣ እኛን ደጋፊ፣ እኛን ጧሪ ያርጋችሁ።
በጎ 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 ፍቃድ አገልግሎት የኛ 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 የወጣቶች።
አሁን ከዚህ ከአዲስ አበባ እንጀምራለን ጉዟችንን። የምንሄደው ወደ ሀረር ነው። ከሀረር እናስጀምራለን። ከሀረር ጀምረን ወደ ድሬዳዋ እንሄዳለን። ከድሬዳዋ ወደ ጅጅጋ እንሄዳለን፣ ወደ ሶማሌ ብሔራዊ ክልላዊ መንግስት ማለት ነው። አፋር፣ ከዛ ኦሮሚያ ክልል ቢሾፍቱ፣ ከዛ ደቡብ ምዕራብ፣ ሲዳማ፣ አማራ 11 ቦታዎች ላይ እንሄዳለን። መዝጊያችን እዚሁ መነሻ ቦታችን አዲስ አበባ ላይ ይሆናል። ህብረተሰቡም በምንሄድበት አካባቢ መልካም አቀባበል ይኖረዋል ብለን እንጠብቃለን። መንግስትም እንደዚሁ ይቀበለናል ብለን እንጠብቃለን። ከኛ ጋር ህብረተሰቡ እንደሚሆን መንግስት እንደሚሆን አምናለሁ። አሁን ወደ ጉዟችን እንሄዳለን።
የኛ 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 የወጣቶች በጎ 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 ፍቃድ አገልግሎት።
በእኛ በጎነት ኢትዮጵያን ከፍ እናደርጋለን ሲሉ ከተለያዩ የሀገራችን ክፍሎች የተውጣጡ 36 ባለራዕይ ወሰን ተሻጋሪ በጎ ፈቃደኛ ወጣቶች ወደ 19 ሚሊዮን የሚገመቱ የኢትዮጵያ ወጣቶችን ለማነቃቃት፣ 40 ሚሊዮን የሚሆኑ የማህበረሰብ ክፍሎችን ለማዳረስና ወደ 12 ቢሊዮን ገንዘብን ለማዳን እንደ ሀገር የተያዘውን እቅድ ለማሳካት ወሰንና ክልል ሳይገድባቸው እነሆ ጉዞ ጀምረዋል።
ወጣቱ በጋራ ያውም ባፍላ ጉልበት ቀና በጎ ስራ በኢትዮጵያዊነት።
የሰላም የመቻቻልና የፍቅር ተምሳሌቷ የሐረር ከተማ በሴቶችና ማህበራዊ ጉዳይ ሚኒስቴር የሚመራውን ይህንን የ2014 ዓ.ም ወሰን ተሻጋሪ በጎ አድራጊ ልዑክ ቡድን በቀዳሚነት እንዲህ ተቀብላቸዋለች።
የፍቅር ከተማ ወደ ሆነችው ሐረር ከተማ ተቀብላችኋለች እና እንኳን በደህና መጣችሁ ለማለት ፈልጋለሁ።
በጎ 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 ፍቃድ አገልግሎት የኛ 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 የወጣቶች።
ክልላችን ላይ እስከ 80 ሺህ ወጣቶችን ለማሳተፍ እቅድ አለ። ያን ነገር ከማሳካት አኳያ አቀባበሉ ላይ ወጣቶች ነበሩ። ከተለያዩ ማህበራት በጎ ፍቃድ ላይ የሚሰማሩ ወጣቶች አሉ ማለት ነው። ባለፈው ዓመት ላይ እስከ 40 ሺህ በላይ ወጣቶች ሲሳተፉበት ሁኔታዎች ነው ያሉት። ከ13 ሚሊዮን ብር በላይ almost save ያደረግንበት ሁኔታዎች ነው ያሉት ማለት ነው። በ kind ም ይሆናል፣ በጉልበት ስራም ይሆናል። አሁን ነገር ደግሞ በያዝነው እቅዳችን ላይ ከማሳካቱ አኳያ ትልቅ መነቃቃትን ወጣቱ ላይ ፈጥሯል ማለት ነው።
የክረምት ወራት የወጣቶች በጎ ፍቃድ አገልግሎትና የወሰን ተሻጋሪ የበጎ ፍቃድ አገልግሎት የ2014 12 የስምሪት መስኮች ናቸው ያሉት። አንደኛ በዋናነት ሁሉም ቦታ ላይ ወጣቶች ችግኝ ይተክላሉ። እያንዳንዳቸው በደረሱበት ቦታ 10 10 ችግኝ ይተክላሉ ማለት በየክልሉ የደም ልገሳ ፕሮግራሞች አሉ። የተለያዩ ስለ ሰላም ያስተምራሉ። የተለያየ ስራዎችን ከሁሉም መርሃ ግብር ውስጥ ግን በዋናነት የአረንጓዴ አሻራቸውን እያኖሩ የሚሄዱበት ነው።
ህጻናቶችን almost አንድ ላይ የተቀናጁበት ሁኔታዎች አሉ ማለት ነው። Elementary ተማሪዎች ማለት ነው። በጣም ህጻናቶች እነሱ ራሱ ህጻናቶች ላይ ያን ነገር feel እንዲያደርጉት ማለት ነው። ወጣቶች እንደዚህ voluntary ስራ ላይ feel እንዲያደርጉት ያንን የተቀናጀበት ሁኔታዎች ነው ያሉት ማለት ነው። ችግኝ ተከላ ላይ normal ዛፍ ምናምን ብቻ አይደለም አሁን በዚህ ላይ ያስተከልናቸው፣ fruit ኦች ላይ ነው ያስተከልነው።
እኚህ የዓላማ ጽናትን የተላበሱ በጎ አድራጊ ወጣቶች በሐረር ከተማ ቆይታቸው ችግኝ ተክለዋል። የአረጋውያንን ቤት ለእድሳት ምቹ አድርገዋል። ባህላዊ ማንነት የሚንጸባረቅበትን የሐረር ሙዚየምም እንዲሁ ጎብኝተዋል።
በከተማችን ከተለያዩ ክልሎች የተውጣጡ የበጎ ፍቃድ ስራን የሚሰሩ ወጣቶች በክልላችን መጥተው የጀመሩት ስራ አለ። እሱንም እንዳየነው ቅድምም ችግኝ ተከላ ፕሮግራም ነበር። እንደዚሁም ቤት አፍርሰን ለመገንባት የተጀመሩ process ኦች ነበሩና ከዛ ድረስ እዚህ ድረስ መጥተው ክልላችን ላይ ይህን ነገር ስላደረጉ በመጀመሪያ ላመሰግናቸው እፈልጋለሁ። በመቀጠል እኛም ላይ መነቃቃት ነው የፈጠሩብን። ድሮ ከምንሰራው የተሻለ እንድንሰራ ነው ያደረጉት።
የሐረር ክልል ብሔራዊ ክልል ርዕሰ መስተዳድር በተገኙበት ይህንን ዓላማ ለማስፈጸም ከወጣቶች ጋር ሆነው ከዳር ለማድረስ ማህበረሰቡንም ለማንቀሳቀስ የተደረጉ ማስጀመሪያ ነው።
ከዚህ ቀጥሎ ወደ ድሬዳዋ እያሉ ወደ ሌሎች ክልሎችም ሲሄዱ በየክልሉ ያሉ ርዕሰ መስተዳድሮች እንደዚሁም ደግሞ የክልል አመራሮች ማህበረሰቡን ከጎናቸው አሰልፈው ወጣቶችን ከነሱ መጠበቅ ብቻ ሳይሆን እነሱንም ደግፈው መሄድ እንዳለባቸው የሚያሳይ ትልቅ የትስስር መድረክ ይሆናል ብለን ነው የምናምነው።
ብዙ ጊዜ በጎ ፈቃድ አገልግሎት በየሰፈሩ በአካባቢ በክልል የታጠረ እንዳይሆን ለማድረግ ነው አንዱ ዓላማ። ከዛ እነዚህ ልጆች የተሰባሰቡ ልጆች ሌላ ባህል ይለዋወጣሉ። አብሮነትን፣ ወንድማማችነትን፣ ፍቅር፣ ሰላምን አድቮኬት ያደርጋሉ። በጎ ፈቃድ አገልግሎትንም ደግሞ እዛው ከአቻዎቻቸው ጋር በየክልሉ ካሉ አቻዎቻቸው ጋር ያስጀምራሉ።
በህብረት አብረን ለአረንጓዴ አሻራ ለአገር ብልጽግና በትጋት እንስራ።
የንግድና ኢንዱስትሪ መናኸሪያዋ ድሬዳዋ ደግሞ ሁለተኛዋ አስተናጋጅ ሀገር ሆናለች። ወጣቶቹም በቆይታቸው ውድ የሆነውን ደማቸውን የለገሱበት፣ አንድነታቸውን ያሳዩበትና ጥሩ የባህል ልውውጥ ያደረጉበት፣ የእነሱን አርአያ ለሚከተሉ የአካባቢ ወጣቶች አደራን ያስቀመጡበት ነበር።
እንደ ድሬዳዋ መስተዳደር እስከ 2 ሚሊዮን ችግኞችን ለመትከል መርሃ ግብር ይዘናል። እስካሁን ድረስ ደግሞ ከ1000 በላይ ጉድጓዶችን የቆፈርንበት ሁኔታ ነው ያለው። ስለሆነም የመጀመሪያውን የድሬዳዋ አረንጓዴ አሻራ መርሃ ግብር ላይ ስለከፈታችሁ እድለኞች ናችሁ። ለዚህ ደግሞ ልትመሰገኑ ይገባል።
በህብረት አብረን ለአረንጓዴ አሻራ ለአገር ብልጽግና በትጋት እንስራ።
ወሰን ተሻጋሪ የበጎ ፍቃድ ፕሮግራም ለማስኬድ ከአዲስ አበባ ከተማ ተነስተን ጉዟችንን ሀረር ከተማ፣ ዛሬ ደግሞ ትላንት ሀረር ከተማ፣ ዛሬ ደግሞ ድሬዳዋ ተገኝተን እንደምታየው የደም ልገሳ ፕሮግራምን አከናውነን ጨርሰን ነው ያገኘሽን። ያው እንግዲህ ሰው ያለው ትልቁ ነገር የሚሰጠው ነገር ቢኖር ደም ነውና ደምን ለግሰን የሰውን ሕይወት ለማትረፍ ጥረት እያደረግን የራሳችን ማስተዋጽኦ እያደረግን ነው።
Second city ሁለተኛዋ ከተማ የክረምት የበጎ ፈቃድና የድንበር ተሻጋሪ ፕሮግራም ceremony ላይ እኛ ስለተመረጠን በጣም የተሰማኝ ደስታ በራሴና በአስተዳደሩ ስም thank you ለማለት እወዳለሁ።
ነው ለወጣቱ በጎ ፈቃደኝነት የሚሰጠው ትልቅ እርካታ አለ እና አሁን ብዙዎቻችን መስራት ብንችል፣ መሳተፍ ብንችል፣ ዛፍ ዛሬ ድሬዳዋ ላይ ተክለናል፣ እንደዚሁ ደም ለግሰናል። እንደውም ትንሽ ቅድም ከባለሙያዎቹ እየሰማው ነበረ፣ ደም ልገሳ ላይ ድሬዳዋ ላይ ትንሽ እጥረት አለ የሚባል ነገር አይቻለሁ። ስለዚህ በጎ ፈቃደኞቹ ይህን ነገር አስተባብረው ነገ ከነገ ወዲያ ደም ማህበረሰቡን እንዲቀሰቅስ ማህበረሰቡን እየቀሰቀሱ እንዲሰሩ ማድረግ አለባቸው ብዬ አስባለሁ እና ያንንም ለማሳየት ነው እኛ ዛሬ ያስጀመርነው ይህንን የደም ልገሳ ፕሮግራም።
ደም እንለግሳለን አለን ለሰው ሕይወት፣ በትራፊክ አደጋ ፈጽሞ አንሻሞት።
በየክልሉና በከተማው ላይ የተዘጋጁልን ልጆች ህጻናቶች አሉ። እነሱን በመያዝ ችግኝ ተከላዎችን፣ የተለያዩ ተግባራትን ስንፈጽም እየተመለከቱ ነበር። ያን ያደረግንበት ምክንያት ነገ እነሱ ሀገር ተረካቢ እንዲሆኑ እንዲሁም ደግሞ ባለቤትነት እንዲሰማቸውና ኃላፊነት እያስረከብናቸው እየተጓዝን እንገኛለን። ይህን ያደረግንበት ምክንያት ምንድነው? ዛሬ እኛ በየክልሉ መተን ያደረግናቸውን በጎ ተግባራትን እነሱ እያዩ እንዲማሩና ዘላቂ በጎ አድራጎትን እንዲያደርጉ ተነሳሽነትን ለመፍጠር ነው። ኃላፊነትን ሰጥተናቸዋል። በተከልናቸው ችግኞች ላይ እንዲንከባከቧቸው፣ እንዲያዩዋቸው እያስተማርናቸው፣ ሀገር ወዳድነትን እያስተማርናቸው ያሉትን ነገሮች እያስቀጠልን እንገኛለን።
እንግዲህ በበጎ ፈቃደኝነት ውስጥ ሁለት እንትኖች አሉ። በጎ ፈቃድ የሚሰጠው አለ፣ ተቀባዩ አለ። በጎ ፈቃደኝነት በራሱ ለህብረተሰቡ ካለምንም ክፍያ እውቀቱን፣ ጉልበቱን፣ ጊዜውን መጠቀም ነው። ስለዚህ ወጣቶችም በዚህ ውስጥ የህይወት ክህሎት ስልጠና እያገኙ ነው የሚሄዱት ማለት ነው። የአካባቢውን ባህል እየለመዱ የሚሉ ከምንም በላይ ደግሞ የኢትዮጵያዊነት ስሜትን ከፍ የሚያደርግ ነው። መሪ ቃላችንም በጎነት ለኢትዮጵያ ከፍታ ነው። ሀገራችን ትልቅ ሀገር ነች፣ ትልቅ ህዝብ ነች። የሚያስፈልጋት በጎነት ነው። ክፋት ሳይሆን እኛ አንድነት፣ ጥንካሬ በጋራ ስንቆም ግን በእርግጠኝነት የማንሻገረው ነገር የለምና በበጎነት በህብረት ሆነን ኢትዮጵያን ከፍ እናደርጋለን ብለን የተነሳ
የበጎ ፈቃድ አገልግሎት እኛ አሁን ኮሚቴ ያደረግነው በክረምት ብቻ የተወሰነ አይደለም። ወይም 15 ቀን እኛ ሄደን ገጠር ከተማ እያልን ያገለገልነው አገልግሎት የሚበቃ አይደለም እና seasonal የሚሆን በጎ ፈቃድ አገልግሎት የለም።
Plus ቦታ ጊዜ የሚገድበው በጎ ፈቃድ የለም። ስለዚህ አሁን ወሰን የለሽ ወይም ወሰን ተሻጋሪ እንዳልነው ድንበር የሚሻገር cross national የሆነ voluntary service ነው። ወደ እኛም ሀገር የሚመጡ ወጣቶችን እንጋብዛለን። እኛም ወደዛ ሄደን እንትን እንላለን ማለት ነው። ችግኝ እንተክላለን፣ ደማችንን እንለግሳለን። ደም መስጠት ዘር፣ ቀለም አይደለም፣ የሁላችንም አንድ ነው። ጽዳት ሁሉም ይፈልጋል። እነዚህ የምንሰጣቸውን በጎ ፈቃድ አገልግሎቶች ወደ ሌላውም እንዲሰፋ ነው ትልቁ ዓላማ። ወጣቶችም formal በሆነ መልኩ ተደራጅተው እነዚህም ማለት ነው ሌሎችን የሚያስተምሩበት የሚስፋፋበትን ነገር እንሰራለን። ቀጣዩ ዓላማችን ይሄ ነው።
መላው ሀገሪቷ የተውጣጡ ወጣቶች እንደመሆናቸው አኳያ ትልቅ ትምህርት ነው የሚሆንና ይሄ ደግሞ እኛም በንቃት እንድንሳተፍ ዛሬ ያስጀመሩን መርሃ ግብር ደግሞ እኛ ደግሞ በቀጣይ ባሉት እነዚህ የክረምት ወራቱ ላይ ስራውን አስቀጥለን ትልቅ አሻራ የምናሳርፍበት፣ ምናልባት ከሌላው ጊዜ በተለየ ከሁሉም ኢትዮጵያ ክፍል መጥተው በድሬዳዋ ከተማ ላይ ይህን የበጎ ፈቃድ አገልግሎት ማስጀመራቸው ልዩ ትዝታና የራሱ የሆነ አሻራ ያለው ነው ብዬ ተስፋ አድርጋለሁ።
በጣም ቁጥር ስፍር የሌለው ጠቀሜታ አለው። በተለይ አንደኛ ይሄ አብሮነትን፣ ሁለተኛ ነገር ደግሞ በላጭ ሰው ማን ነው ሲባል ለሰው ጥቅም ለሰው እኔ ጥቅም ይባላል። ስለዚህ የክረምት በጎ ፍቃድ ስራ ላይ በተለይ አንዱን interrelationship ያለብንን next ብዙ ትልልቅ አጀንዳዎች አሉን። ወደኋላ 150 ዓመት መዘን ከምንጨቃጨቅ ወደፊት ወደ 150 ዓመት ሊያሻግረን የሚችሉ መልካም መልካም ስራዎች አሉና ቢያንስ አንዱ ከክልል ክልል የሚያስተሳስርብን ኢትዮጵያዊነትን የምንገልጽበት ምርጥ የሆነ መድረክ ነው ብዬ ነው expect የማደርገው።
እኛ ማለት ትንሽ ኢትዮጵያ ነን፣ በየቦታው ተመስክሮልናል። ከሁሉም ኢትዮጵያ ክፍል የተወጣጣን ወጣቶች ነን። ይሄ በመሆኑ አሁን እኛ የምንሰጣቸው ማህበራዊ አገልግሎቶች ጥቂት ናቸው። ግን ከሄድንበት አካባቢ ማህበረሰብ የምናገኛቸው ነገሮች እጅግ በጣም ለኛ ለህይወታችን ራሱ base መሆን የሚችሉ፣ ኢትዮጵያን ብልጽግና ለማረጋገጥ፣ የኢትዮጵያን ሰላም፣ የኢትዮጵያን ፍቅር፣ የኢትዮጵያን አንድነት ለመፍጠር እጅግ በጣም ቆንጆ ሆኖ አግኝተናቸዋል።
የተለያየ ክልሎች አቀባበል እያደረጉልን ነው። አቀባበል ሲያደርጉልን ወጣቶች፣ የክልል ርዕሰ መስተዳደሮች እንደዚሁም ከንቲባዎች እየተቀበሉን ነው። የቃል ኪዳን ሰነዳችንንም ወይም የ sign board ላይ ፊርማቸውን እያኖሩ ነው። የባንዲራ ርክክብ ስነስርዓት አከናውነናል። እንዲሁም ከህብረተሰቡ ጋር ሆነን የተለያዩ የበጎ ፈቃድ አገልግሎት ስራዎች ሰርተናል።
በጎ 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 ፍቃድ አገልግሎት የኛ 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 የወጣቱ።
ወጣቶች ሁል ጊዜ በማህበረሰባችን ለችግር የሚፈጥሩ ወይም ደግሞ አልባሌ ቦታ ላይ የሚውሉ፣ የማህበረሰቡን እሴት የማያውቁ ተብሎ በስፋት እንግዲህ እንደዚህ አይነት አመለካከቶች አሉ። ነገር ግን ወጣቶችን በጥሩ ስነ ምግባር ከቀረጽናቸው፣ የተሟላ ስብዕና እንዲኖራቸው ካደረግን ለሀገር ከፍተኛ ጥቅም እንዳላቸው፣ በኢኮኖሚውም በማህበራዊም በፖለቲካውም ዘርፍ ትልቅ አስተዋጽኦ እንደሚያበረክቱም ማሳያ ነው።
ወጣቱ ብዙ የተሻለ ስራ የመስራት አቅም አለው። ከየትኛውም የእድሜ ክልል ላይ ብትሄጂ ወጣት ነው አቅም፣ ጉልበት፣ ኃይል ሁሉ ነገር ያለው። ስለዚህ እንደ ወጣት ለወጣቶችም ደግሞ ማስተላለፍ የምፈልገው ነገር እዚህ የበጎ ፍቃድ ስራዎች ላይ እንዲሳተፉ መናገር ፈልጋለሁ።
ከመላው ኢትዮጵያ ስለተውጣጡ ምናልባት ጥሩ የባህል ልውውጥ ይኖራሉ ብዬ አስባለሁ። የተለያየ ያው ኢትዮጵያ ብዙ የእሴቶቻችን አለን። በነገራችን ላይ ማህበራዊ አገልግሎት ወይም ይሄ የበጎ ፈቃድ አገልግሎት ኢትዮጵያዊ የራሳችን ማህበራዊ እሴታችን ነው። በእድር፣ በሰርግ፣ በተለያዩ ነገር ማህበረሰባችን በራሱ የመደጋገፍና የበጎ ፈቃድ የተለመደ ነውና አሁን ደግሞ ከተለያየ የኢትዮጵያ ክፍል ተገናኝተን እንደዚህ ነገሮችን መስራት ላይ የተሻለ ነገር ጥሩ ግንኙነት ይፈጥርና ባህልም ለመለዋወጥ ኢትዮጵያዊነትን በደንብ ለማስፋት ለመግለጽ ጥሩ አጋጣሚ ይፈጥራል ብዬ ተስፋ አድርጋለሁ።
የተደራጁ ወጣቶች አሉ። እነ ወጣቶች ሊግ አሉ፣ ማህበር አለ፣ ፌዴሬሽን አለ፣ ክበበ ጥምረቶች አሉ፣ ቀይ መስቀሎች አሉ፣ የተለያዩ በአፍረንቀሎ የተደራጁ አሉ፣ በሶማሊያ ባህል የተደራጁ አሉ። እነዚህ ቢያንስ ሲገናኙ ራሱ life experience share የሚያደርጉበት አንዱ ነው። ሁለተኛ ነገር ደግሞ ቢያንስ challenge የሆነባቸው ነገሮች ካሉ እዛ ላይ መድረክ ፈጥረው የሚፈቱበት ነው። ምናልባት ያው በጎነት ለኢትዮጵያ ከፍታ በሚለው ፈጣሪ ደግሞ ኢትዮጵያን ከፍ ያድርጋት ለማለት እወዳለሁ።
ለድሬዳዋ ወጣቶች ማስተላልፈው መልእክት ድሬዳዋ ያላትን የፍቅር ከተማ ናት፣ የአብሮነት ናት፣ የህብረት ከተማ፣ የብዙሃን መኖሪያ ናት። ስለዚህ ያንን ቀለም ያንን አሻራ የበለጠ የሚያጎላው
በጎ ፈቃድ አገልግሎት ስንሰራ በአረንጓዴ አሻራችንን ሊሆን ይችላል ስናሳርፍ፣ ደም ስንለግስ ሊሆን ይችላል፣ አካባቢ ጽዳት ሊሆን ይችላል፣ የአረጋውያንና የደካማ ቤቶችን ማደስ ሊሆን ይችላል። ይህንን እንድታድሱ እንድታደርጉ እኛ አርአያ ሆነናል።
የኛ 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 የወጣቶች።
ጅግጅጋ ሶስተኛዋ ወሰን ተሻጋሪ በጎ አድራጊ ወጣቶችን እጇን ዘርግታ የተቀበለች ከተማ ስትሆን ወጣቶቹ በክልሉ ቤተ መንግስት መሰብሰቢያ አዳራሽ ተገኝተው የእንኳን ደህና መጣችሁ ንግግር ተደርጎላቸዋል። ችግኝ በመትከልና ደም በመለገስ አሻራቸውንም አሳርፈዋል። በቀጣይ አብሮ ለመስራት የቃል መገባበያ ሰነድም እንዲሁ ተፈራርመዋል።
እንደምታዩት ያው እንግዶች ከወሰን ተሻጋሪ ወጣቶች ከአዲስ አበባ ወደ ጅጅጋ ደርሰዋል። ሌላ ሶስት ከተሞችም ጭምር በዛ እግረ መንገዳቸው መጥተዋል። ዛሬ ጅጅጋ ላይ ደርሰዋል። እኛ እቅድና እነሱ እቅድ አንድ ላይ ተቀናጅተን እንደተባለን በተግባራዊ አድርገናል። አሁን ያው እንደሚታየው ልምድ ልውውጥ ይኖራል። እነሱ የወጣቱን ስራ የተለያየ ዘርፍ ከተሞች የሰሩ ስለሆኑ ያው ልምድ ልውውጥ ይኖራል።
ኢትዮጵያ የወጣቶች ሀገር ናት። ወጣት የኃላፊነት እንዳለበት እየዞረ በተወለደበት አካባቢ ብቻ ሳይገደብ ወሰን ተሻግሮ ሁሉንም ኢትዮጵያ ክልል አዳርሶ ለማህበረሰባችን አለን ማህበረሰባችን የጋራ መሆኑን በደም የተሳሰርን መሆኑን ጉልበታችንን እውቀታችንና ጊዜያችን ሰውተን በዛች የምናገኘው ደግሞ እጥፍ ከነ ማህበረሰቡ የምናገኘው በየዞርንበት ክልል ያገኘናቸው ባህሉ፣ ቋንቋው፣ እሴቱ በጣም የሚገርምና ኢትዮጵያን ከእድሜያችን እስካሁን ከተወለድን እስካሁን ባለው እድሜ የበለጠ አሁን በዚች ካምፔን ያወቅንበት ሁኔታ ያለው።
በኢትዮጵያ ውስጥ ብዙ ቦታዎች ሰርተናል። ከዚህ በመቀጠልም ቀስ በቀስ እያለን የሚመጡት ክልሎችን ተራ በተራ እያለን ጉዞአችንና ወይም ስራችን በአግባቡ እንሰራ ኃላፊነት ወስደናል። ዛሬ ደግሞ እንደምታዩት ጅጅጋ ከተማ ውስጥ የበጎ አድራጎት የተለያዩ ክልሎች አባሎች ግሩፖች እዚህ እኛ ከተማ ውስጥ ይገኛሉ። ከዚህ በመቀጠል ደግሞ ጎን ለጎን በእኛ ክልል ባህልና የኛ ክልል ብሔርና የተለያዩ ቦታዎችን ወይም የተለያዩ የባህል የ culture ጉዳዮችን ለማሳየት ወይም እንደዚህ ለጉብኝት ፈቃደኞች ነን።
ለኢትዮጵያ ከፍታ ወገንን ጠቅመናል።
ዓላማውን ለማሳካት ቀን እየሰራ ሌት እየተጓዘ ከጅግጅጋ ከተማ የተነሳው ይህ የወሰን ተሻጋሪ በጎ ፈቃደኞች የልዑክ ቡድን አመሻሹ ላይ ለሀገር የሚሰጡት ክብር ከሕይወት በላይ መሆኑ የሚመሰክርላቸውና እንኳን ሰዎቹ ግመሎቹ ለባንዲራ ዝቅ የሚሉባት አፋር ላይ ተገኝቷል።
የብዙ ማዕድናትና የብሔር ብሔረሰቦች መናገሻ ወደ ሆነው አፋር ክልል እንኳን በሰላም መጣችሁ እላለሁ።
አፋር የተቀበለ መንገድ በጣም ልዩ ነው። በባህላዊ ጭፈራ፣ በቆይታችን የተለያዩ መዝናኛ ቦታዎች በመውሰድ ስለ አፋር ማህበረሰብ ከሌላ አካባቢዎች የመጡት በማስተማር ከሌሎች አካባቢዎች የመጡትን ደግሞ አፋር ስለነሱ ማህበረሰብ ቋንቋና ባህል እንዲያውቅ በማድረግ በጣም የተሳካ ጊዜ ነው ያሳለፍነው።
የክቡር ጠቅላይ ሚኒስትራችንን ጥሪ መነሻ በማድረግ በተለይ የአረንጓዴ አሻራን ስራ ከወጣቶች የበጎ ፈቃድ አገልግሎት ጋር በማስተሳሰርና በማቀናጀት የአፋር ክልልን ወጣቶችን በማቀናጀት ስራውን ለመስራት የቅድመ ዝግጅት ስራዎችን ጨርሰን ይሄው አህዱ ብለን ጀምረናል። ስለዚህ ወጣቱ አጠቃላይ የልማት ስራው መነሻ ሊሆን የሚችል እና ለሌላውም ስራ ትልቅ አስተዋጽኦ ሊያደርግ የሚችል የበጎ ፈቃድ አገልግሎት ነው ስራው። ስለዚህ በዚህ በጎ ፈቃድ አገልግሎት ደግሞ እንዳልኩት 12 የስራ ዘርፎች ላይ ነው ትኩረት አድርገን የምንሰራው። ስለዚህ በዚህ ስራ ደግሞ ከ200 ሺህ በላይ ወጣቶችን አነቃንቀን ተግባራዊ ማድረግ እየሰራን ያለ ነው። በተለይ ደግሞ የዘንድሮው የክረምት የበጎ ፈቃድ አገልግሎት ልዩ የሚያደርገው ጁንታው ያደረሰብንን ተጽዕኖ survive ለማድረግ የሚደረግ ከመሆኑ ጋር ተያይዞ ልዩ ያደርገዋል ማለት ነው። ከሌሊቱ 11 ሰዓት ጀምሮ የከተማዋን ውበት ለመጠበቅ የሚያስችል የጽዳት ስራ ተጀምሮ የጽዳት ስራ ሲሰሩ ቆይተዋል። ከዛም ባለፈ እዚህ እንደምንመለከተው ደግሞ ችግኞችን እየተከሉ ነው ያሉት። ከዚህ ባሻገር ደግሞ አዋሽ ከተማ ላይ የሚሰሩ የተለያዩ የልማት ስራዎችንም እንዲመለከቱ አድርገናል። ምክንያቱም ይሄ ያደረግንበት ምክንያት ምንድነው? ወጣቱ እየተሰራ ያለውን መንግስት የሚሰራውን የልማት ስራ እንዲገነዘቡት ማድረግ አንድ ትልቅ ስራም ነው። ከዛ ባለፈ ግን እዚህ ቦታ ላይ ይህንን ችግኝ ተክለው እነሱ ይሄዳሉ። ነገር ግን የከተማው ወጣቶችን ትልቅ መነቃቃት አምጥቷል እዚህ እነሱ በመገኘታቸው። ይሄ ችግኝ እንግዲህ እነሱ የተከሉት ችግኝ እንዲጸድቅ ወጣቱ ተረክቦ ስራውን እንደሚሰራ እርግጠኛ መሆን እንችላለን። ምክንያቱም ቃል ገብተዋል ወጣቶች።
ከተለያዩ ክልሎች ተሰብስቦ ለሀገር ብሎ ወሰን ተሻግሮ የመጡት እኛም ምርጫ አርግቶ ስለመጡ በጣም ትልቅ ደስታ ይሰማናል። በመቀጠልም ደግሞ እዚህ ዛሬ ሀዋሽ ላይ ተገኝቶ እንደዚህ አይነት ስራ በመስራቱ በጣም ሞራል ነው የተሰማነው። በወጣትነት ለሀገር ወጣትነቱን ለሀገር እንደሰጡ ነው ያሳዩንና እኛም ያው እነሱም ተከትልም ያው ቀጣይም እንደነሱ ደግሞ ከወሰን አልፈንም ድንበር ተሻጋር ሆነን እንመጣለን ብዬ አስባለሁ።
በጎ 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 ፍቃድ አገልግሎት የኛ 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 የወጣቶች።
በሀገር ደረጃ እየተካሄደ ያለውን የወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት ፋይዳው በጣም ትልቅ ነገር ነው። እንዳየነው ከተለያዩ የክልል ወጣቶችም ስለሆኑ የሚያሳየው ህብር አለ።
እነዚህ አሁን ከክልል የመጡ የተወሰኑ ወጣቶች ናቸው። ክልል ወክለው የክልል ውክልና ያላቸው ግን እነሱ እርሾ ሆነው በየአካባቢው ወጣቶችን እንዲያነሳሱ ነው። ወጣቶች ደግሞ ከነሱ ተምረው በኢትዮጵያዊነት ስሜት በጋራ አብረው እንዲሰሩ፣ ለሰላማቸው እንዲሰሩ፣ ለጸጥታቸው እንዲሰሩ፣ በትራፊክ አደጋ ደም በመለገስ በጋራ እንትን ነው። ስለዚህ ይሄ ትልቅ ማስተማሪያ መድረክ ነው ብለን ነው የምናስበው። እነዚህ ትንሽ ናቸው። ወጣቶች ግን በቀጣይነት እስከ መስከረም በጎ ፈቃደኝነት እንግዲህ ክረምት ብቻ አይደለም፣ በጋም መሰራት አለበት። እኛ እያደረግን ያለው እንደ ሚኒስቴር መስሪያ ቤት ባህል ሆኖ ስርዓት ሆኖ እንዲቀጥል እያደረግን ነው። የፖሊሲ ድራፍት አዘጋጅተናል። በቀጣይ የሚመለከታቸው ባለድርሻ አካላቶችም በጣም የሚሳተፉበት ይሆናል።
አፋር ማለት ያው ብሔር ብሔረሰብ ያለበት ያው የአንድ ብሔር ክልል ቢሆንም ብሔር ብሔረሰብ ያለበት ክልል ስለሆነ ያው አብረን ተሰብስበን ደግሞ ከዚህ የተሻለ ይሄ የሰጡን ሀደራን ደግሞ አንከባክበን እናሳድጋለን።
በጎ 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 ፍቃድ አገልግሎት የኛ የኛ።
እንደ ሚኒስቴር መስሪያ ቤት እንግዲህ እኛ የማስተባበር ኃላፊነት ነው ያለን። እንዲህ እየሄድን የሚያስጀምሩን ስራ በእኛም ሴክተር ያሉት እንደዚሁም ደግሞ ቢሮዎቻችንን ጨምሮ የምናደርገው ነው። ትልቁ ኃላፊነት ከመንግስት የስራ ኃላፊዎች በተጨማሪ ትልቁ ሸክም ያለው ወጣቶች ራሳቸው ላይ ነው እና ወጣቱ ይህ ነገር ምን ይጠቅመኛል ሳይሆን እኔም የምሰራበት ለሀገሬም ደግሞ ተግባራዊ ምላሽ የምሰጥበት ነው ብሎ ካልባሌ ቦታዎች በመላቀቅ ከሌሎች አላስፈላጊ ድርጊቶችን በመቆጠብ በዚህ የበጎ ዓላማ ላይ ቢሰማሩ ነገ የማይጸጸቱበት ለሀገርም contribute አድርጌያለሁ ብለው የሚናገሩበት ነው የሚሆነው።
በደረሱበት ሁሉ ልክ እንደሚተክሉት ችግኝ ፍቅርን እየዘሩ፣ እንደሚያጸዱት ቆሻሻ ጥላቻን እያስወገዱ መነሻቸውን ከአፋሮች ምድር ያደረጉ እኚህ በጎ ፈቃደኛ ወጣቶች መዳረሻቸውን በሰባት ሐይቆች በተከበበችው ቢሾፍቱ ከተማ አድርገዋል። እዚህ ደግሞ በአባገዳና በአደስንቄ ምርቃት የታጀበ ታላቅ አቀባበል ነበራቸው።
በየክልሎቻችን ዞራችሁ ዛሬ ወደ ለምለሚቷ፣ ወደ ተወዳጇ፣ ወደ አቃፊቷ የሆነችው ኦሮሚያ ስለመጣችሁ እናከብራችኋለን።
ቢሾፍቱ ላይ ካሉት አራቱም አቅጣጫ ላይ ችግኝ በሰፊው እየተካሄደ ያለው ማለት ነው። ስለዚህ ይህን ስናደርግ የወጣቶችን mobilization በተለይ እንደ ወጣትና ስፖርት ቢሮ እኛ ሰፊው ትኩረት በወጣቱ ላይ በማድረግ በርካታ ወጣቶች በዚህ ላይ እየተሳተፉ ይገኛሉ ማለት ነው። በአጠቃላይ ከ20 ሺህ በላይ ወጣቶች የበጎ ስራ ላይ ይሳተፋሉ። በችግኝ ተከላ ላይ የሚሳተፉ አሉ። በደም ልገሳ ላይ የሚሳተፉ አሉ። የደሃ አቅመ ደካማ ቤተሰብ እየጠገኑ ያሉ እስካሁን በከተማችን ከ5 በላይ የደሃ ቤቶች ተጠግነዋል። በክቡር ከንቲባችን የተጀመሩ ቤቶች በርካታ በወጣቶች የተጀመሩ ቤቶች አሉ ማለት ነው። አሁንም የሚቀጥሉ መርሃ ግብር ውስጥ በዚህ በክረምት ውስጥ ብዙ በርካታ ቤቶች ይሰራሉ ማለት ነው።
አሁን ዛሬ አምስተኛ ከተማችን ነው። ሀረሪ ሄደናል፣ ድሬዳዋ ሄደናል፣ ጅጅጋ ሶማሌ ሄደናል፣ አፋር ሄደናል። ዛሬ ኦሮሚያ ውስጥ ቢሾፍቱ ከተማ ነው ያለነው። ቢሾፍቱ ከተማ ውስጥ ዛሬ ከጧት ጀምረን ችግኝ እየተከልን ነበር። ደምም ሰጥተናል።
የምኖረው ይኸው ቢሾፍቱ ነው። የስድስተኛ ክፍል ተማሪ ነኝ። እዚህ ዛሬ አትክልት ለመትከል ነው የመጣ ነው። የተለያዩ በጎ አድራጎት የሚሰሩ ወጣቶች እዚህ እጃችንን ይዘው አትክልት እያስተካከሉን ነው። እኛም ከነሱ የምንማረው ብዙ ነገር አለ። እኛም ስናድግ ልክ እነዚህም ከኋላ ያሉት ልጆች እንዳለ ስናድግ እኛም ልክ እንደነሱ የተለያዩ በጎ አድራጎትን እንሰራለን። የተለያዩ ሀገሮች፣ ክልሎች እየሄድን ልክ እንዳሁኑ ረሃብ ምናምን የተከሰተበት ሀገሮችን በማገዝ የተለያዩ በጎ አድራጎት ስራዎችን እንሰራለን።
በቢሾፍቱ ቆይታቸውም የኢፌዴሪ አየር ኃይልን ጨምሮ ሌሎች ምርጥ ተሞክሮችን ጎብኝተዋል።
አሁን ከነዚህ ወጣቶች የወሰድነው ነገራቶች አሉ። እነዚህ ልጆች እንደ role model ነው እያሳዩን ያሉት። አንደኛ አረንጓዴ አሻራን የጠቅላይ ሚኒስትራችን legacy እንዴት ማስቀጠል እንዳለብን፣ ሁለተኛ የተለያዩ በጎ አድራጊያን ስራዎችን እንዴት መስራት እንዳለብን role model ሆኖ እያሳዩ ነው። አረንጓዴ አሻራን ተክሏል። ደም እየለገሱ ነው ያሉት። ይህንን የኛ ወጣት አብሮ እየሰሩ ነው ያሉት። ይህንን እንደ ጥሩ ምሳሌ እንወስዳለን ማለት ነው። ስለዚህ አሁን ከነዚህ ወጣቶች ያሳዩንን ነገራቶች የደም ልገሳውንም የተለያዩ የቤት የድሃ ቤት ጥገና መስራትንም ሁለተኛ ደግሞ አረንጓዴ አሻራን ማስቀጠልም አሳይተውናል። ይህንን ልምድ ወስደናል። የምናስፋፋ ደግሞ ወጣቶች እንደሚያስፋፉ ከግብ እንደሚያደርሱ ቃል ስለገቡ ይህንን በሚቀጥሉት መድረኮችን በሚቀጥሉ ፕሮግራሞችን የተለያዩ ፕሮግራሞች ይዘናል ማለት ነው።
ከየክልሉ የተውጣጣን ወጣቶች ነን። በጎነት ለኢትዮጵያ ከፍታ በሚል በምናደርገው በየከተሞችና በክልሎች ላይ የምናደርገው ጉዞ የተለያየን ሰዎች ነው። ሃይማኖትን፣ ብሔራችንን አልተጠያየቅንም። ኢትዮጵያዊነታችንን ይዘን ነው እየተጓዝን ያለነው። እጅግ በሚገርም ፍቅር፣ እጅግ በሚገርም መተሳሰብ፣ እጅግ በሚገርም አንድነት እየተጓዝን እንገኛለን። ኢትዮጵያ ተስፋ አላት።
ወጣቱ በጋራ ያውም ባፍላ ጉልበት ቀና በጎ ስራ በኢትዮጵያዊነት በህብረት አብረን ለአረንጓዴ አሻራ ለአገር ብልጽግና በትጋት እንስራ።
በጋራ ኮን ሀገራችን እናሻግራለን። በጋራ ኮን ኢትዮጵያ ብልጽግና ማረጋገጥ እንችላለን። ወጣቶች ደግሞ የሀገር ባለቤቶች ናቸው። የሀገር ተረካቢዎች ህጻናቶች ናቸው። ወጣቶች ግን ባለቤቶች ናቸው። በምንሰራው ስራዎቹ ደግሞ የእነሱን ተሳታፊነትና ተጠቃሚነት እያረጋገጠን መሄድ መቻል አለብን።
ወጣቶችን በጣም አደራ ማለት እፈልጋለሁ። ዛሬ የምናሳርፈው ሀገር ላይ አሻራ ለነገ ትውልድ የሚሆን ነው። እኛ አባቶቻችን ባስቀመጡልን በተውልን አሻራ ነው ሀገራችን ተጠብቃ እዚህ መድረስ የቻልነው። ያንን በጎነት ደግሞ የማስቀጠል ትልቅ ኃላፊነት የወጣቶች ትከሻ ላይ ነው ያለው። ይሄንንም ሀገራዊ ምላሽ በመስጠት በህልውና ዘመቻውም ትልቅ አስተዋጽኦ አድርጓል። ወጣቶች በሁሉም ግንባሮች በመዝመት ይሄንን እንግዲህ በልማት ደግሞ እንዲደግሙት አደራ ማለት እፈልጋለሁ።
ወጣቱ በጋራ ያውም ባፍላ ጉልበት ቀና በጎ ስራ በኢትዮጵያዊነት በህብረት።